የተሳፈረበትን የህዝብ ማመላለሻ አስቁመው
ወደ 14 የኢትዮጵያ ጸጥታ አካላት መጎዳታቸው
31ዱ ነው ለየት የሚለው፣ 31 ሰዎች የአልሸባብና የአይኤስኤስ አባላት ናቸው።
156 እጅ ሰጥተዋል። 87 የሚሆኑ የቡድኑ አባላት ተገድለዋል።
በፌዴራል አልተመራም፣ በመከላከያ አልተመራም። ኦፕሬሽኑን እየመራው ያለው
ክልሉ በተለይ የኦሮሞ በተቃውሞ ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ ኢትዮ ኒውስ የነጻ አንደበት ፕሮግራማችን ነው። በዚህ ፕሮግራማችን የተለያዩ መረጃዎችን ወደ እናንተ እያደረስን አብረናችሁ እንቆያለን። እንደተለመደው መረጃዎችን ወደ እናንተ እያደረስን አብረናችሁ እንቆየው እኔ በለጠ ካሳና ባልደረባዬ በላይ ማናየነን። እናንተም አብራችሁን ቆዩ። በላይ የያዛቸውን መረጃዎች ወደ እናንተ ማድረስ ይጀምራል። በላይ ጀምር።
አመሰግናለሁ በለጠ። የመጀመሪያ መረጃ ማድረገው በትናንትናው ዕለት ከአማራ ክልል በተለይ በደብረ ብርሃን በኩል ወደ አዲስ አበባ የሚያመጣውን መንገድ ተከትሎ ብዙ ሕዝብ በዚህ መንገድ ወደ አማራ ክልል እስከ ትግራይም ወደ አዲስ አበባም ወደ ሌሎች አካባቢዎች ለመሄድ በዚህ የሰሜን በር ይተላለፋል። ሰሞኑን የተለያዩ ችግሮች እንዳሉ ከዚህ ቀደም በመረጃ አጋርተን ነበር። በትናንትናው ዕለት በኬ የሚባል ኦሮሚያ ክልል ውስጥ ከገቡ በኋላ 6 አውቶቡስ የማናኛውም ተሳፋሪ የሆነ ሰው የተሳፈረበትን የህዝብ ማመላለሻ አስቁመው ሁሉንም እንደገና ወደ ኋላ መልሰው አለልቱ የሚባል ሜዳ ላይ ወስደው ነው እዛ እንዲታገቱ ያደረጓቸው። በዚህ ምክንያት እንግዲህ ሕክምና የነበረ ቀጠሮ የነበራቸው እና ሌሎች አንገብጋቢ ጉዳይ የነበራቸውም ሰዎች መጉላላታቸውን የመረጃ የኦሮሚያ ክልል የጸጥታ አካላት ናቸው ይህንን ያደረጉት።
የኦሮሚያ ክልል ፖሊስ
በቂ ማብራሪያም አልነበረም። የሚገርምህ በለጠ፣ ይህንን ሲያደርጉ በጥቅሉ ከዛ አካባቢ ከመጡ ተሳፋሪዎች ጅምላ የሆነ ውሳኔ አይደለም ውሳኔ የነበረው፣ በማንነት ላይ የተመሰረተ ውሳኔ ነው ያስተላለፉት የሚል ነው የደረሰን መረጃ የሚያመለክተው። የአማራ ተወላጆች የሆኑትን መታወቂያቸው እየታየ ነው እንዲመለሱ የተደረጉት። በዚህ 6 አውቶቡስ ውስጥ የኦሮሞ ተወላጅ የነዋሪነትም ደግሞ ከደቡብ ክልልም ከአዲስ አበባም ከትግራይም ነዋሪነታቸው እዚህ መሆኑ መታወቂያቸው የሚያመለክቱንም አሳልፈዋል። አማራ ክልል ብቻ በሙሉ ነው አማራ ክልል ነው የመለሱት እንዳይባል ደግሞ በአማራ ክልል የኦሮሞ ብሔረሰብ አስተዳደር ዞን እዛ መታወቂያቸው የሆኑ እንደዚሁ እንዲያልፉ እንደተደረጉ ነው የመረጃ ምንጮች የገለጹልን። ስለዚህ በዚህ ምክንያት በትናንትናው ዕለት ከበኬ አስቁመው ወደ አለልቱ እንደመለሷቸው ነው። ዛሬ እንግዲህ ምናልባት እንዲገቡ አድርገዋቸው ከሆነ በሚቀጥለው የመረጃ ክፍል ምንመለስበት ይሆናል። ይሄ በለጠ ከዚህኛው መስመር ተደጋጋሚ ነው። ቀደም ብዬ እንደጠቀስኩት አልፎ አልፎም እንደዚሁ በጎጃም በር በሚባለውም በኩል እንዲህ አይነት ነገሮች ሲገጥሙ እንደነበር እናስታውሳለን። እና ይሄ ለምን መስተካከል እንዳልቻለ በየጊዜው ለምን እንደሚያጋጥም ግልጽ አይደለም። ይህን ነው የመጀመሪያ መረጃ ያደረኩት። ሁለተኛው መረጃ በመግለጫ ደረጃ የወጣ ነው። የፌዴራል የጸጥታና ደህንነት የጋራ ግብረ ኃይል ያወጣው መግለጫ ላይ የተመለከቱ መረጃዎች ናቸው። ይህንንም መረጃ ወይም መግለጫ ስንመለከት በዋናነት በተለያዩ አካባቢዎች የተወሰዱ የሕግ ማስከበር ስራዎች ናቸው ብሎ በመግለጫው የተገለጹ አሉ። የመጀመሪያው በጋምቤላ ክልል ጋምቤላ ከተማንና በወለጋ ጊምቢ አካባቢ የነበረውን በሸኔ የተወሰኑ ታጣቂዎች በስም የተጠቀሱ አሉ። የጋራ ግንባር ፈጥረው አካባቢውን ለማተራመስ ሲንቀሳቀሱ ነበር ያላቸው የጋምቤላ ነጻነት ግንባር፣ ሸኔ፣ የጉሙዝ ሕዝብ ዴሞክራሲያዊ ንቅናቄ እንዲሁም ደግሞ ህወሓትም እንደዚሁ እንዳለበት የሚጠቅስ ነው። በእነዚህ ጥምረት ምክንያት አካባቢው ታውኮ እንደነበርና ነገር ግን በተወሰደው እርምጃ በርካቶችን ማርኮ 137 የሚሆኑትን እንደደመሰሰ የጋራ ግብረ ኃይሉ መግለጫ ያሳያል። በሌላ በኩል ከሰኔ 7 እስከ ሐምሌ 7 ለአንድ ወር በነበረው ጊዜ በኦሮሚያ ክልል 153 የሸኔ ታጣቂዎች እንደተደመሰሱና ከ900 በላይ እንደዚሁ መያዛቸውን በመግለጫው ላይ ተጠቁሟል። ይህንን ካተተ በኋላ ወደ አማራ ክልል ነው የሚሄደው። አማራ ክልል ላይ ካለው ስጋትና አሁን እያቀረብናቸው ካለናቸው መረጃዎች ጋር በንጽጽር ብዙ ልዩነት ያለው የቁጥር ገለጻም አለው። የድርጊቱ ደግሞ የሚታወቅ ነው። በአማራ ክልል ጽንፈኛው ፋኖ ብሎ የገለጸው መግለጫው፣ በመግለጫው ላይ የተጠቀሰው ጽንፈኛው ፋኖ የሚል ነው። 5800 በላይ የሆኑ ሰዎች በአማራ ክልል በቁጥጥር ስር ውለዋል ነው የሚለው። ይሄ ትጥቅ ታጥቀው የተለያዩ አዋኪ የሆኑ ተግባራትን ሲያከናውኑ ነበር ብሎ ነው የጋራ ግብረ ኃይሉ መግለጫ የሚጠቅሰው። በጣም ብዙ ቁጥር ነው። 5800 የሚልቁ ሰዎች በቁጥጥር ስር መዋላቸውን ይገልጻል። እና እነዚህን ሰዎች ደግሞ ጽንፈኛው ፋኖ እና የጽንፈኛው ፋኖ አባላት ናቸው ብሎ ይገልጻቸዋል መግለጫው። ወደ አዲስ አበባ ስንመጣ አዲስ አበባ ላይ ነው ትንሽ ለየት ያሉ መረጃዎችም ያሉበት፣ የውጭ ወይም ደግሞ ዓለም አቀፍ የሽብር ድርጅቶችን ተሳትፎም የሚያመለክት ስለሆነ የጽንፈኛው ፋኖ አባላት ብሎ የገለጻቸው 51 በቁጥጥር ስር መዋላቸውን ያነሳል አዲስ አበባ ላይ። 174 ደግሞ የጁንቶ አባላት ናቸው የተባሉ፣ የህወሓት አባላት ናቸው የተባሉ እንደዚሁ መያዛቸውን፣ 98 ደግሞ የኦነግ ሸኔ አባላት ናቸው የተባሉ መያዛቸውን፣ በመጨረሻ ግን የ31ዱ ነው ለየት የሚለው፣ 31 ሰዎች የአልሸባብና የአይኤስኤስ አባላት ናቸው ብሎ ነው የጋራ ግብረ ኃይሉ የገለጻቸው። እንግዲህ በተለይ አይኤስአይኤስ ከተወሰነ ጊዜ ወዲህ ስሙ ተጠቅሶ አይታወቅም ነበር ብዙ ከኢትዮጵያ ጋር በተገናኘ። ከዚህ በፊት በጣም ብዙ ስጋት ነበረ። ሊቢያ ላይ የነበረውንም ሁኔታ እናስታውሳለን። በአዲስ አበባም ከዚህ በፊት እንደዚህ አይነት ዜናዎች ይሰሙ ነበር። በአሁኑ የአልሸባብ ብዙ ላይገርመን ይችላል። ሶማሌ ክልል የኢትዮጵያ እና የሶማሊያ አጎራባች አካባቢ ሰሞኑን ከተፈጠረው ሁኔታ አንጻር ማለት ነው። 31 አባላት ግን በእነዚህ የሽብር ቡድኖች እንቅስቃሴ ሲደረግ ነበር በሚል በአዲስ አበባ መያዛቸውን የፌዴራል የጸጥታና ደህንነት የጋራ ግብረ ኃይል ነው እነዚህን መረጃዎች ይፋ ያደረገው። ምናልባት በኋላ ላይ ለአስተያየት የሚጋብዙ ነገሮች ካሉ እንመለሳለን። በእኔ በኩል በመጨረሻ ያዝኩት ደቡብ ክልልን የሚመለከት ነው። የደቡብ ክልል ምክር ቤት ስብሰባ እያደረገ እንደሆነ ይታወቃል። በምክር ቤቱ የተለያዩ ጉዳዮች ተነስተዋል። በተለይ በዋና አጀንዳነት ሳይያዙ ነገር ግን ከምክር ቤት አባላትም የተነሱ ጥያቄዎችን ተከትሎ የተነሱ አንዳንድ ጉዳዮች አሉ። በማንነትና በወሰን ጉዳዮች ላይ የተነሱ ጥያቄዎችን የተመለከቱ ውይይት እንደተደረገባቸው ይታወቃል። በእኛ መረጃ ግን ትኩረት የሳበው የደቡብ ክልል ርዕሰ መስተዳድር አቶ ርስቱ ይርዳው በየቀኑ በየቀኑ በኦነግ ሸኔ ምክንያት በኦሮሚያና በደቡብ ክልል አጎራባች አካባቢዎች ንጹሐን ሰዎች በየቀኑ ይገደላሉ ብለዋል። በየቀኑ ንጹሐን ሰዎች እየተገደሉብን ነው። ይህን የሚያደርገው ደግሞ የኦነግ ሸኔ ታጣቂ ወይም የሽብር ቡድን ነው ብለዋል። እና ቦታዎችም እንደዚሁ ለመጥቀስ ያክል በአማሮ፣ ቡርጂ፣ ኮንሶ እነዚህ አካባቢዎች ላይ
የሸኔ ዞን ጋር ከቦረና ጉጂ ጋር የሚዋሰኑ
ትክክል። እና እነዚህን አካባቢዎች በተደጋጋሚ የኦነግ ሸኔ ታጣቂዎች ንጹሐንን እየገደሉ ነው ብሎ አቅርበዋል አቶ ርስቱ ይርዳው። በአጠቃላይ የጸጥታ ጉዳይም በተመለከተም ሲያነሱ በተለይ ጌዲዮ፣ ደቡብ ኦሞና ሀዲያ አካባቢም እንደዚሁ የተለያዩ የጸጥታ ችግሮች እየተከሰቱ ንጹሐን መገደላቸውን ያነሱበት በምክር ቤቱ ላይ ከተነሱ አንኳር ነጥቦች መካከል የመረጥናቸው ናቸው። በለጠ፣ በእኔ በኩል ያሉ መረጃዎች እነዚህ ናቸው።
ጥሩ፣ በላይ ሌላ በአስተያየት የምንመለስበት ይኖራል። ሰሞኑን እንግዲህ አልሸባብ የኢትዮጵያን ድንበር አንዳንድ ቦታዎችን አልፎ ጥቃት መሰንዘሩ ይታወሳል። በላይ በዚህ ጥቃት ከኢትዮጵያ የጸጥታ ኃይሎች አንጻር የደረሰው ጉዳት ሮይተርስ ዘግቧል። አንድ የኢትዮጵያ ከፍተኛ የመከላከያ ባለስልጣንን ጠቅሶ ወደ 14 የኢትዮጵያ ጸጥታ አካላት መጎዳታቸውን ገልጿል። በተለይ የሶማሊያ ልዩ ኃይል የክልሉ ልዩ ኃይል የሆኑ ናቸው። ሶስት ንጹሐን እንደዚሁ መጎዳታቸውን ገልጿል። በአንጻሩ በአልሸባብ ላይ በተወሰደ የአጸፋ እርምጃ 156 እጅ ሰጥተዋል። 87 የሚሆኑ የቡድኑ አባላት ተገድለዋል። ጸረ ታንክና አርፒጂ የሚባሉ መሳሪያዎችን ጨምሮ ደግሞ በርካታ መሳሪያዎች በቁጥጥር ስር መዋላቸውን ነው የገለጸው። ዛሬም ድረስ ግን በአካባቢው ላይ ስጋት አለ፣ ጨርሶ ከአካባቢው ያለመጽዳት ሁኔታ አለ ብሏል። ያው እንግዲህ ከ3 ቀናት በፊት ነው በኢትዮጵያና በሶማሊያ ድንበር አካባቢ አልሸባብ ጥቃት የከፈተው።
እንደሚታወቀው እንግዲህ አንድ ከፍተኛ የቡድኑ አባል ወደ ኢትዮጵያ የሶማሌ ክልል ገብቶ ምልመላ በሚያደርግበት ጊዜ መገደሉን ተከትሎ ለዚህ የሚሆን አጸፋ ለመስጠት ነው ወደ ኢትዮጵያ ድንበር ጥሶ የገባው አልሸባብ የሚል መረጃም አለ። ከዛ በፊት በአካባቢውም ላይ ያለው እንግዲህ ተገማች እንቅስቃሴዎችም አሉ። ይሄ እንግዲህ እሱን የተመለከተ ነው የሚሆነው። ዛሬ የሶማሌ ልዩ ኃይል፣ የክልል ልዩ ኃይል እና የኢትዮጵያ መከላከያ ሰራዊት በአካባቢ ላይ ከፍተኛ ስምሪት መውሰዳቸውን ጭምር ነው እየሰማነው። በላይ ወደ ጋምቤላ የሚወስድ ሌላ መረጃ አለ። በጋምቤላ ክልል አሁን ቅድም ካቀረብከው የስድስቱ የጸጥታ ግብረ ኃይል ካቀረበው ሪፖርት ጋር ልዩ ኮማንዶዎች በተለይ ሪፐብሊካን ጋርድ የሚባሉ የመከላከያ ሰራዊቱ አንድ ክፍል የሆኑት በየከተሞቹ ኦፕሬሽን ጀምረዋል። ግን ኦፕሬሽኑ ግን ገጠርን አካባቢዎችን ያካተተ ስላልሆነ አሁንም ታጣቂዎቹ ከከተማ ወጥተው በቅርብ ርቀት ላይ ይገኛሉ ብለዋል። ለምሳሌ ሰኔ 20 2014 ዓ.ም በአንድ እርሻ ማሳ ላይ ታፍነው የተወሰዱ 81 ንጹሐን ተወስዶበታል ወደ ተባለው ጫካ አካባቢ እስካሁን ድረስ መደበኛ የጸጥታ ስምሪት አልተደረገም የሚል ነገር አለ። አሁን የእርሻ ስራዎችም በጋምቤላ ክልል ከከተሞቹ ውጭ የእርሻ ስራ፣ ትልልቅ የእርሻ ስራዎች ወደ 300 የሚሆኑ የእርሻ ባለሀብቶች፣ የእርሻ ስራ ላይ የተሰማሩ ባለሀብቶች የያዟቸው የሚሆኑ ባለሀብቶች የእርሻ ስራን ለመስራት ተስተጓጉሏልና እነዚህ ባለሀብቶች ናቸው። ከነዚህ ጋር ደግሞ አብሮ የሚሄደው የሰራተኛና የጉልበት ሰራተኛ፣ አጠቃላይ ሰራተኛ ይሄ ሁሉ እየተስተጓጎለና ከከተሞች ውጭ ያለው ኦፕሬሽኑ ካልሰፋ በስተቀረ ምናልባት በእርሻ ስራ የተሰማሩ ባለሀብቶችም ኪሳራ ሊገጥማቸው ይችላል። የእርሻ ስራ ማከናወን አልተቻለም። ብዙ ትራክተሮች ደግሞ ያው ወደ ከተማ እየተመለሱ መሆኑ፣ የእርሻ ማሽነሪዎችም ወደ ከተሞች እየተመለሱ መሆናቸውን ገልጸን ነበር። በላይ በተለይ ይሄ የጋምቤላ ዋና ከተማው ወደ ከኦሮሚያ መቱ ዞን ጋር የሚቀርብ መሆኑና የሸኔ ጥቃት ግምት ውስጥ በመግባቱ እዛ አካባቢ ያለው ነገር ጥሩ ቢሆንም ከሱዳን እና ከቄለም ከቤኒሻንጉል ጋር በሚዋሰኑት አካባቢዎች ግን አሁንም ሰፋፊ ጫካዎች ላይ የሶስቱ ታጣቂዎች የሸኔም የቤኒሻንጉልም የጋምቤላም ታጣቂዎቹ በጥምረት እየተንቀሳቀሱ ነው የሚል መረጃ ነው ያለው። እነዚህ ናቸው በእኔ በኩልም ያሉት መረጃዎች። እንዲሁ ከነዚህ መረጃዎቻችን ባሻገር በላይ እንደው ለውይይትም መነሻ የሚሆነው ነገር ምንድነው? ቅድም በቀረበው ላይ አማራ ክልል ላይ በተለይ ይሄ ጽንፈኛ ፋኖ ተብሎ ከተፈረጀው ላይ በቁጥር ከ5,000 በላይ ሰዎች በቁጥጥር ስር መዋላቸው ተገልጿል። አንዳንድ አስተያየት ሰጪዎች የሚሉት ነገር አለ። በተደጋጋሚ ይሄኛው በህዝብ ላይ በንጹሐን ላይ ጥቃት ከመፈጸም ጋር በተለይ ፋኖ እስካሁን ስሙ ተነስቶ አያውቅም። በአንድም ቦታ ንጹሐንን ለአደጋ ያጋለጠበት ሁኔታ የለም። እንደውም ከአሁን በፊት ሌሎቹ ታጣቂዎች አድርገውት በማያውቁት አገሪቱ ብሔራዊ የደህንነት ጥሪ ስታደርግ በመሰለፍ ከመንግስት የጸጥታ ኃይሎች ጋር በመሆን በተለይ ከህወሓት ጋር የነበረውን ጦርነት በመመከት በኩል የራሳቸው አስተዋጽኦ አላቸው። ያው መንግስት ጉዳዩን ለሁለት እየከፈለ ቢያየውም በቀጥታ ተሳታፊና ተሳታፊ መደበኛና የመደበኛ እያለ ቢያየውም እንደዛ የሚሉ አስተያየቶች አሉና ይሄ ቁጥሩ ምናልባት በሌላ አካባቢ አሁን ኦሮሚያን ለንጽጽር መውሰድ ይቻላል። 8 የሚያክሉ ዞኖች አሁንም ከፍተኛ የሆነ የጸጥታ ችግር ነው ያለባቸው። የጋምቤላም የቤኒሻንጉልም የደቡብም የትግራይም አካባቢ የየራሱን ባህሪ ያለውና እንደው ይሄ ሲባል ምናልባት በትክክል ከህግ ማስከበሩ ባሻገር ፖለቲካዊ ፍላጎት እየተንጸባረቀበት ነው፣ በተለይ ከፋኖ አንጻር የሚል ነገር አለ። በቀደም ረዳት ፕሮፌሰር አውግቸውንም እዚህ ስቱዲዮ ስንጋብዝ በእነሱ አካባቢ ይህን የታዘቡ መሆናቸውን ነው የገለጽ ነው። እና የሪፖርት ማሟያ ነው ወይስ ደግሞ እንደተባለው እውነትም እንደው ክልሉ ላይ ልዩ የጸጥታ ሁኔታ የሚፈልግ ነገር ስላለ ነው ወይ ይህንን ሪፖርት እየሰማን ያለ ነው?
በለጠ፣ የዚህ የፋኖ ጉዳይ አሁን የዳቦ ስም ሆኖ መጥቷል። ጽንፈኛ ፋኖ የሚል እንግዲህ ፋኖን አይደለም የሚያሳድድ ነው ለማለት ነው። ይሄ ጉዳይ የፖለቲካ ውሳኔ ተወስኖበት የተገባበት ነው። ግልጽ ነው። ይሄ ከዚህ በፊት የብልጽግና ሰነድ ወጥቶ እኛ ውይይት ያደረግንበት እንደምታስታውሰው ጽንፈኛው ፋኖ ብሎ ነው የገለጸው። በወቅቱ ይህን እርምጃ እንደሚወስዱ ቀደም ብለው በዛ document ላይ በፓርቲ ደረጃ በየአመራሩ መዋቅር ውይይት እንደተደረገበት ይህንንም ገለጻ ብዙዎች ሲያነሱ እኛ ከፋኖ ጉዳይ የለንም በሚል ሲጠቀሙበት እንደነበረ እናስታውሳለን። እና ከዛ ጊዜ ወዲህ ብዙ ችግሮች ሲከሰቱ ነበር አማራ ክልል ላይ። በይፋ ግን ደግሞ ክልሉ መንግስት የጸጥታ ምንድነው የህግ ማስከበር ዘመቻ ብሎ ሲገልጽ ምንድን ነው ብሎ የነበረው ነው። ጠቅላይ ሚኒስትሩ በፓርላማ ብሎ የነበረው አንድም ኦፕሬሽን አማራ ክልል ውስጥ በፌዴራል አልተመራም፣ በመከላከያ አልተመራም። ኦፕሬሽኑን እየመራው ያለው የክልሉ መንግስት ነው። በቀጥታ የሚመሩትም ርዕሰ መስተዳድሩ ናቸው። በየክልሉ ያለው እውነታ ይሄ ነው ብሎ ገልጸዋል። የአማራ ክልል ርዕሰ መስተዳደርም ይህንኑ ገልጸው ነበር። ታዲያ አሁን የፌዴራል የጸጥታና ደህንነት የጋራ ግብረ ኃይል ይህን ያህል ጽንፈኛ ፋኖ አስሬያለሁ ብሎ የመጣው የትኛውን ቁጥር ነው የሚነግረን? በየት አካባቢ የተያዘውን ነው?
ማን የያዘውንስ ነው? ሚናውስ ምንድን ነው?
ሚናውስ ምንድን ነው? ከነዚህ technical የሆኑ ጉዳዮች ተነስተን ተጠየቅ ማንሳት እንችላለን። የትኛው ነው እውነት? የክልሉ መንግስት 14,000 በላይ ሰዎችን አስሬያለሁ ብሏል በህግ ማስከበር። እነዚህ ከሰራዊት የከዱ የፋኖ አባላት፣ በነፍስ ግድያ የተጠረጠሩ ብዙ የወንጀል ድርጊቶች ተዘርዝረው በዛ ውስጥ የሚካተቱ ናቸው ብሎን ነበር።
በደረቅ ወንጀል የሚፈለጉ
ስለዚህ ከዛ ቁጥር የወሰዱት ነው ወይስ ራሱ የዚህ ግብረ ኃይል በፌዴራል ደረጃ የሰራው ነው? ይህንን የፌዴራል ደረጃ የጋራ ግብረ ኃይሉ ብቻ የሰራው ከሆነ ጠቅላይ ሚኒስትሩ በፓርላማ የተናገሩት ሳይሆን እውነታው ይህ ነው ማለት ነው። የአማራ ክልልን የህግ ማስከበር ዘመቻ ያከናወነው፣ ፋኖችን ያሰረው የፌዴራል መንግስቱ ነው ወይም የፌዴራል ጸጥታና ደህንነት ግብረ ኃይሉ ነው ማለት ነው። የትኛው ነው እውነት ነው? አሁን ከቁጥሩ ባሻገር technical የሆኑ የህግ ጉዳዮችንም ስለሚያስነሳ ማለት ነው። ይሄ የጽንፈኛው ፋኖና የፋኖ እያሉ የሚያነሱት ግን የፖለቲካ ፍላጎት እንዳለው ምንም ግልጽ ነው። ከጦርነት ማግስት እና ተዋጋልኝ ብለህ ያልከውን ኃይል በተለያዩ መርሃ ግብሮች መልሰህ ወደ መደበኛ ህይወቱ ሳታስገባው ወይም ደግሞ አማራጭ ሳትሰጠው በቀጥታ የኃይል እርምጃ ውስጥ ገብቶ ማሰር፣ ማዋከብ፣ ህይወታቸውን የሚያጡ ስላሉ መግደል በፍጹም ተገቢነት ሊኖረው አይችልም። ከዚህ በፊትም ደጋግመን እንደምንለው የፖለቲካ መፍትሄዎቹ መሞከር ነበረባቸው አስቀድሞ እና አሁን ካለው ስጋት አንጻር፣ በኦሮሚያ ክልልና በጋምቤላ ከጠፋው የሰው ህይወት አንጻር፣ የሽብር እንቅስቃሴው ጎልቶ ከታየባቸው አካባቢዎች አንጻር የተወሰዱ እርምጃዎችን ስታያቸው ኢምንት ናቸው። ከዚህ ከቁጥሩ ንጽጽር ውስጥ እንግባም ከተባለ በጣም ኢምንት፣ በመቶዎች የሚቆጠሩ። በአማራ ክልል ደግሞ ያለውን ስታየው እንዳልከው በንጹሐን ላይ ስለደረሰ ጉዳት ወይም ሌላ የከፋ ጉዳት አልጠቀሰም ሪፖርቱ። ነገር ግን 5800 በላይ ሰዎች ተይዘዋል ይላል እና ይሄ በምን ሂሳብ ነው የተሰራው ብለህ ስታስብ የፖለቲካ ፍላጎት ተጭኖት ካልሆነ ወይም ይህንን ፍላጎት ይዘው ካልሆነ በምን አግባብ ነው የሚለውን መልስ አናገኝለትም።
ሌሎች እንግዲህ እዚህ ላይ አብሮ ሊነሳ የሚገባው በላይ በተለይ የኦሮሞ በተቃውሞ ጎራ የተሰለፉ የፖለቲካ ድርጅቶች እና ሚዲያዎቻቸው ጭምር ለፋኖ ንጽጽር የሆነ ስም በማውጣት፣ በአንጻሩ እንግዲህ በኦሮሚያ ክልል ውስጥ ይህን ያክል እንግዲህ የምክር ቤት አባላት ዛሬ አቶ ታዬ ደንደአ የጻፉት የኦሮምኛ ጽሑፍ ወደ አማርኛ የተመለሰውን በላይ እያየነው ነበር ሁላችን። እና ይህን የመሰለ ማስረጃ እየቀረበ ኦሮሞ እንኳ ተረጋግቶ በክልሉ መኖር አልቻለም በሚባልበት ሁኔታ እና ይህንን የሽብር ስራ የሚፈጽሙ ቡድኖች ያሉበት በሚባለው ሁኔታ እንደዛ ያሉ የሚዲያዎቹና ፖለቲካ ድርጅቶቹ ምናባዊ ጠላት በተለይ ፋኖ የሚባለውን አጉልተው ስሙን በኦሮሚያ ውስጥ ይገባል፣ እንደዚህ ነው ፍላጎቱ፣ በአማራ ክልል ውስጥ ባሉ በተለይ የኦሮሞ ብሔረሰብ ዞን የጸጥታ ኃይሉን የአማራ ክልል የጸጥታ ኃይልና ፋኖን እኩል በጠላትነት የመፈረጅ ሁኔታ አለ እና ያ ፖለቲካዊ ፍላጎት ምናልባት በፖለቲካ ውስጥ መጥቶ ያ ነገር ተንጸባርቋል ብሎ ማሰብ ይቻላል።
እኔ እንግዲህ እንደዛ ነው የማስበው። በለጠ፣ እኔ ሸኔን እየታገልሁ ነው፣ እናንተም ፋኖን ታገሉ የሚል የፖለቲካ ስምምነት የተደረሰ ነው የሚመስለው። ይሄ ከሆነ ደግሞ በጣም አውዳሚና ትክክል ያልሆነ ነው። በፓርላማ በጋራ በሀገር አቀፍ ደረጃ ስጋት ሆኖ በፓርላማ በሽብር የተፈረጀ ድርጅትና በሀገር አደጋ ውስጥ ወድቋልና ናብረህ የተሰለፍ ሲባል ክተት ብሎ በራሱ መሳሪያ የዘመተን ኃይል በእኩል ማየት በጣም በጣም ትልቅ የፖለቲካ ኪሳራ ነው። ከህግም አንጻር ትልቅ የህግ ክፍተት ያለበት ነው። ይሄ እየተስተዋለ ነው ወይ የሚለው ግን አዝማሚዎቹ የሚያሳዩት እሱን ነው። አዝማሚዎቹ የሚያሳዩት እሱን ነው። አሁንም መለስ ብሎ ነገሩን ማየት ይሻላል ባይ ነኝ። አሁንም ከፍተኛ የሆነ የመሳደድ ሁኔታ ውስጥ ያሉ በርካታ የፋኖ አመራሮች አባላት እንዳሉ ግልጽ ነው። በእስር ቤት ያሉ አሉ። የፖለቲካ መፍትሄ፣ ሌሎች አማራጮች ሊታዩ ይገባል። አማራ ክልል ያለው ሁኔታ የተለየ ነው፣ የተለየ ነው። ከንጹሐን ግድያ ጋር ከሌሎች ጉዳዮች ጋር የተገናኘ አይደለም። በደረቅ ወንጀል የሚፈለጉትን በግድያ፣ በስርቆት፣ በዘረፋ የሚጠየቁትን መደበኛ የመንግስት ተግባር አድርጎ ሁልጊዜ ማከናወን ያስፈልጋል። ግልጽ ነው። ይሄ ህግ አይከበር እያላችሁ ነው ወይ የሚል ድምዳሜ እንዳይመጣ ይሄ ግልጽ ነው። መንግስት ዘመቻም ሳያውጅ በየጊዜው ሊያከናውነው የሚገባ ተግባር ነው። ነገር ግን በዘመቻ ፋኖ ላይ እንዲህ እያደረግኩ ነው ብለህ የምትወጣው አጠቃላይ ክልሉንም ተከላካይ አልባ ማድረግ፣ የአማራ ህዝብ ስነ ልቦና ከመሳሪያ ጋር ያለው ግንኙነት ይታወቃል። በግል ገዝተህ የታጠቅከውን ንብረት የምትጠብቅበትን ሁሉ ወደ አላስፈላጊ ድምዳሜ ውስጥ ገብተህ አምጣ እያልክ የምትቀማ ከሆነ ይሄ ነገ ስትጠራው ደግሞ የምታገኘው ኃይል እንዳይኖርህ ያደርጋል እና ዞሮ ዞሮ ክልሉንም የሚጎዳ ሀገርንም የሚጎዳ ነው። ከመከላከያ ጎን ተሰልፎ የተዋደቀን ኃይል በዚህ መልኩ እርምጃ መውሰድ በጣም አስቸጋሪ ነውና 5800 ሰዎች ጽንፈኛ ፋኖ ተብሎ ሲታሰሩ አስቂኝም ነው። ቅድም ባልናቸው የደረቅ ወንጀልና ሌሎች አይነት ወንጀሎች ቢካተት እንኳ በሆነ ነበረ። ዞሮ ዞሮ ጉዳዩ በዚህኛው ብቻ የሚፈታ አይደለም። የአማራ ክልል ደጋግመን የምንለው ነገር ነው። ሌሎች አማራጮች መታየት አለባቸው። ሁሉንም አካባቢ የነውጥ ቀጠና ማድረግም ተገቢ አይደለም። በአንጻራዊነት ከጦርነቱ ባሻገር፣ ከህወሓት ጦርነት ባሻገር በሌሎች መደበኛ እንቅስቃሴዎች አንጻራዊ ሰላም ያለበት ክልል ሆኖ ነው የቆየው አማራ ክልል። ይሄ መደበኛ ቅድም ያለውን የደረቅ ወንጀልና ሌሎችን እንቅስቃሴዎች የክልሉ መንግስት በራሱ አቅም ደግሞ መወጣት ቢችል የበለጠ ሰላማዊ መሆን ይችል ነበር። ዝርፊያ እየፈጸመ ስለነበረ ነው ይልሃል። ዝርፊያ ሲፈጽም ለምን ቆሞ ያህል መጀመሪያ ነገር ዘመቻ አያስፈልገውም ዝርፊያን ለማስቆም፣ ግድያን ለማስቆም እና የገደሉ ሰዎችን በህግ ለመጠየቅ ዘመቻ አያስፈልገውም። መደበኛ የዘወትር የመንግስት ተግባር ነው። ያንን የዘወትር የመንግስት ተግባርን መንግስት ራሱ ማከናወን ያለበት እንጂ ዘመቻ አውጆ በዚህ መልኩ ይህን ያህል ሺህ አሰርሁኝ ብሎ ለሪፖርት መቅረብ መፍትሄ ይወልዳል።
በላይ ትክክል ነው። በተለይ እንግዲህ ከፋኖ አንጻር እንግዲህ የህወሓትም አተያይ ይታወቃል። የሌሎችም አካላት ፍላጎት፣ ፖለቲካዊ ፍላጎት በዚህ ነው የሚባለው። በተለይ እንግዲህ አሁን ደግሞ ዛሬ እንግዲህ የጸጥታ ግብረ ኃይሉ እየሰጣቸው ካሉ መረጃዎች አንጻር እስካሁን በተለምዶ ህወሓትና ሸኔ ነበር። ዛሬ እንግዲህ ፋኖን ሳይጨምር ሌሎች ሁለት በትጥቅ እየታገሉ ያሉ ድርጅቶችንም እውቅና እየሰጠ ነው በመግለጫው። በተለይ የቤንሻንጉልና የጋምቤላ እነዚህ ታጣቂዎች እውቅና እየሰጠ ነው። ምናልባት እነዚህ ታጣቂዎች የትጥቅ ትግል እንደሚያደርጉና በቀጥታ እንደዚህ እውቅና እየሰጣቸው መሆኑን ደግሞ ወደፊት በሚኖረው ድርድር ምናልባት ጠረጴዛ ላይ ከህወሓት ጋር ብቻ ነው ወይስ እንደሚባለው ሌሎችም በኢትዮጵያ ውስጥ መሰረተ ፍላጎት አለን እያሉ ብረት ካነሱ ጋር የሚደረጉ ድርድሮች በዛ ላይ የሚኖረው አሉታዊም አዎንታዊም ተጽዕኖ ወደፊት የምንመጣበት ነው የሚሆነው። እንግዲህ እንደሚባለው አሁን በኢትዮጵያ ውስጥ ከአምስት በላይ ተቃዋሚዎች ድርጅቶች ማዕከላዊ መንግስቱን በትጥቅ እየታገል ነው እያሉ ነው። ይህንን የጸጥታ ግብረ ኃይሉ እውቅና ከሰጠ ጀምሮ ደግሞ ሌላው ነገር ምንድን ነው የሚሆነው? እንደተባለው በወታደራዊ እርምጃ ጥያቄያቸው መመለስ ይቻላል ወይስ ደግሞ ከህወሓት ጋር በሚኖረው የጠረጴዛ ውይይት የሌሎችም ፍላጎቶች አብረው ይኖሩ ይሆን የሚለውን አብረን የምናየው ነው የሚሆነው። በላይ ምናልባት የተለየ ሀሳብ ከሌለ
በሌላ ጊዜ ብንመለስበት ይችላል። አመሰግናለሁ።
አድማጭ ተመልካቾቻችን ለዛሬ የነበረን መርሃ ግብር ይህንን ይመስል ነበር። በሌላ ተመሳሳይ ፕሮግራም እስክንገናኝ ድረስ መልካም ጊዜ።